السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። يقول الله تبارك وتعالى: أعوذ بالله من الشيطان الرجيم، مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم። وقال الله تعالى: الذين ينفقون أموالهم بالليل والنهار سرا وعلانية فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون። ክቡራን አድማጭ ተከታታዮቼ፣ በያላችሁበት አላህ ሰላም ያርጋችሁ እና ኢንሻአላህ ዛሬ የተወሰነ የተቸገረን ሰው መርዳት፣ የተራበን ሰው መመገብ፣ የተጠማን ሰው ማጠጣት፣ የታረዘን ማልበስ አላህ ሱብሓነሁ ወተዓላ ዘንድ ምን ያህል ትልቅ ደረጃ እንዳለው፣ በተለይ የተጎሳቆለ በተለያየ አይነት መልኩ ማለት ነው። በድንገተኛ በውሃ ሙላት ሊሆን ይችላል፣ በቃጠሎ ሊሆን ይችላል፣ በጦርነት ምክንያት ሊሆን ይችላል። አሁን በሀገራችን ውስጥ በሰሜኑ ክፍል ንጹሐን ወገኖቻችን እየተቸገሩ ያሉበት ሁኔታ አለ። እንደዚህ አይነት አጋጣሚ በሚፈጠርበት ሰዓት ሊሆን ይችላል። ሰዎችን መርዳት፣ አለሁላችሁ ብሎ ከጎን መቆም ምን ያህል ደረጃ እንዳለው ኢንሻአላህ የሚያመላክት ነው። ይህንን አስመልክቼ ኢንሻአላህ የተወሰኑ አላህ ሱብሓነሁ ወተዓላ በቁርአን የሰውን ልጅን መጥቀም፣ ሰውን የተራበን ማብላት፣ የተጠማን ሰው ማጠጣት ምን ያህል ደረጃና ከፍተኛ ወደ አላህ መቃረቢያ መልካም ስራ እንደሆነ የሚያመላክቱ ብዙ የቁርአን አያቶች ይኖራሉ። ከነዛ መካከል ለማጣቀስ እሞክራለሁ። እንደዚሁም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮቱም እንደዚሁ አለ። ከዛ ውስጥ አጣቅሼ ኢንሻአላህ ለማቅረብ እሞክራለሁ። ባረከላሁ ፊኩም። እና ይሄ መልእክት ከደረሳችሁ share አድርጉት። የዚህ ችሎታ ያለው፣ አቅሙ ያለው፣ እኛ እንኳን አቅም ባይኖረን አቅሙ ያለው ሰው ሊተገብረውና ወደ አላህ ሊቃረብበት ይችላል። እኛ ደግሞ በማድረሳችን ከዛ መልካም ከሰራው ሰው ምንም ሳይቀነስበት በማድረሳችን የተነሳ የዛ ስራ የመልካም ስራ ተካፋይ እንሆናለን ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ የአነቱል ሙስሊሚን ሙስሊሞችን መርዳት፣ መደገፍ፣ ለነሱ ኢንፋቅ ማድረግ፣ ገንዘብን መለገስ ለሰዎች ያለውን ደረጃ ኢንሻአላህ በቁርአን ሲናገር አንድ ሰው ካለው ገንዘብ ላይ በሚሰጥበት ሰዓት ምን ያህል ወደ አላህ ሱብሓነሁ ወተዓላ መቃረቢያ እንደሆነና ምን ያህል ደግሞ እጥፍ ድርብ ተደርጎ እንደሚከፈለው የሚያሳይ የቁርአን አያት ነው። መሰሉ ለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ፣ በአላህ ሱብሓነሁ ወተዓላ መንገድ። ፊ ሰቢልላህ ማለት አላህ በሚወደው መንገድ ማለት ነው። የተራበን መመገብ አላህ የሚወደው ነገር ነው። የተጠማን ማጠጣት፣ የታረዘን፣ የተራቆተን፣ ማደሪያ ያጣን፣ ማረፊያ ያጣን ሰው ማስጠጋት፣ ይሄ እንግዲህ አላህ የሚወደው ነገር ነው። ማንኛውም አላህ ሱብሓነሁ ወተዓላ የሚወደው ተግባር ፊ ሰቢልላህ ይባላል ማለት ነው። በአላህ መንገድ ላይ ገንዘቡን አወጣ ይባላል። አላህ በሚወደውና ወደ አላህ ወደሚያቃርብ መልካም ስራ የሆነ ስራ በእኽላስ ለአላህ ብሎ የሰራው ከሆነ ፊ ሰቢልላህ ይሆንለታል ማለት ነው። መሰሉ ለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ፣ የነዛ እኮ አምሳያቸው በአላህ መንገድ ገንዘባቸውን የሚያወጡ ሰዎች ምሳሌያቸው እኮ ይላል አላህ ሱብሓነሁ ወተዓላ ከመሰሊ ሐበትን አንበተት ሰብዐ ሰናብለ፣ ልክ እንደ አንዲት ፍሬ ሀባ ማለት ነው መሬት ላይ ተዘርታ ከዛ በኋላ ደግሞ ማለት ነው ብዙ ማለት ነው ቅርንጫፍ የያዘ እንደምታበቅል ነው። ሰብዐ ሰናብለ ፊ ኩል ሱንቡለትን ሚአቱ ሐባ፣ ሰባት ማለት ነው ቅርንጫፍ ማለት ነው ይዛ እንደምትወጣ ነው። በእያንዳንዱ ደግሞ ቅርንጫፍ ላይ መቶ መቶ ደግሞ ዘለላ ያላት ሆና እንደምትወጣ ነው። በእያንዳንዱ መቶ መቶ ማለት መጀመሪያ ሰባት ናት፣ አንድ ላይ ወደ 700 ይጠጋል። እንግዲህ አንድ ሰው አንድን ማለት ነው ብር ሪያል ለአላህ ብሎ በአላህ መንገድ ላይ በሚያወጣበት ሰዓት አላህ ሱብሓነሁ ወተዓላ በ700 በትንሹ ማለት ነው በ700 አባዝቶ ይከፍለዋል ማለት ነው። ወላሁ ዩዳዒፉ ሊመን የሻ፣ አላህ ሱብሓነሁ ወተዓላ ደግሞ ለፈለገው ሰው፣ ንያውን ላስተካከለ፣ እኽላሱን ላሳመረ ሰው ከዛ ይበልጥ እጥፍ ድርብ አድርጎ ንብርብር አድርጎ ሊከፍለው ይችላል። ወላሁ ዋሲዑን ዓሊም። አላህ ስብሓነሁ ወተዓላ ረሕመቱ የሰፋ፣ ቸርነቱ ማለት ነው የሰፋ ነውና አላህ ስብሓነሁ ወተዓላ ሁሉን ደግሞ ድብቁንም ምስጢሩንም ግልጹንም የሩቁን የቅርቡን የሚያውቅ የሆነ አምላክ ስለሆነ አላህ ስብሓነሁ ወተዓላ ለፈለገው ሰው አባዝቶና አሳምሮ ምንዳውን ይከፍለዋል ይላል። ስለዚህ ሁላችንም ከመቼም ነፍስያውን አሸንፎ ለአኸራ ብሎ መስጠት ነው እንጂ ዱንያ አይጠገብም። በዚህ ባለን ሰዓት በቻልነው መጠን ማለት ነው የተጎዱ ወገኖችን መርዳት፣ ወገን ነው ለወገን ደራሽ። የተጎዳን ሰው ዛሬ ካልጠቀምን እኛ ወደ አኸራ ከሄድን በኋላ መልካም ስራ ልስራ ብንል አንችልም ማለት ነው። የቂያማ ለታ ወይም ደግሞ ሰው ወደ ቀብር በሚገባበት ሰዓት መልሱኝ ይላል። የነዳማ ጥያቄ ነው። رب ارجعون لعلي أعمل صالحا فيما تركت፣ ሳልሰራው የቀረሁትን መልካም ስራ ለመስራት እድል ይሰጠኝ ልመለስ ብሎ ጥያቄ ያቀርባል። ከዛ كلا ይባላል። የለም፣ ይሄ ሁለተኛ እድል አይሰጥም ለሰው ልጅ። እንግዲህ እድሉ ያለን ዛሬ ነው። በዱንያ ላይ እያለን ነው እድል ያለን ማለት ነው። ይህንን ቻንሳችንን መጠቀም መቻል አለብን። ስለዚህ በቻልነው መጠን ትንሽ ነው ብለን መናቅ የለብንም። ዛሬ እኛ ትንሽ ነው ብለን ንቀን የተውነው ነገር አንድ ወንድማችን ጋር፣ አንድ እህታችን ጋር፣ አንድ ህፃናቶች ጋር ቢደርስ ለአንድ ጊዜ የሆነ ነገር ሊሆናቸው ይችላል እና መርዳት መቻል አለብን። ባረከላሁ ፊኩም። እና አላህ ስብሐነሁ ወተዓላ በሌላ የቁርአን አያት الذين ينفقون أموالهم بالليل والنهار፣ እነዛ በቀንም ሆነ በማታ ገንዘባቸውን እንፋቅ የሚያደርጉ፣ የሚያወጡ፣ የሚለግሱ ሰዎች سرا وعلانية፣ በድብቅ ሊሆን ይችላል፣ በግልጽ ሊሆን ይችላል። በድብቅ በግልጽ እነዚህ ሰዎች ምንድን ነው? فلهم أجرهم عند ربهم፣ እነዚህ ሰዎች አላህ ስብሓነሁ ወተዓላ ዘንድ ምንዳቸው አላህ ዘንድ ማለት ነው ደልቦ ንብርብር ሆኖ ይጠብቃቸዋል። ولا خوف عليهم ولا هم يحزنون፣ እነዚህ ሰዎች ፍራቻ የለባቸውም፣ ትካዜ ሐዘንም የለባቸውም ይላል አላህ ስብሓነሁ ወተዓላ። በዱንያ ላይ ሲኖሩ ምንም አይነት የሚፈሩት ነገር አይኖርም። እንደዚሁም ወደ አኸራ ሲሄዱም ደግሞ የሚፈሩት የሚሰጉት ነገር አይኖርባቸውም ማለት ነው። እንደዚሁም ደግሞ የሚያሳዝናቸው የሚያስቆጫቸው ነገር አይኖርም። ይህንን ሁሉ አላህ ስብሓነሁ ወተዓላ ይሸፍንላቸዋል፣ ከበር ያደርግላቸዋል ማለት ነው። ለምን? ዛሬ በዱንያ ላይ እያሉ ካላቸው ገንዘብ ላይ በድብቅም ሆነ በምስጢርም ሆነ በግልጽ ምስኪኖችን የተራቡ ወገኖችን ሲረዱ ከገንዘባቸው ሳይሰስቱ ይሰጡ ስለነበረ አላህ ስብሓነሁ ወተዓላ ችግር የተባለን በሙሉ ያስወግድላቸዋል ማለት ነው። የዱንያን ችግር የአኸራን ችግር በሙሉ አላህ ስብሓነሁ ወተዓላ ከእነሱ ላይ ገለል ያደርግላቸዋል። ለን ተናሉል ብራ ሐታ ቱንፊቁ ሚማ ቱሒቡን፣ መልካም የተባለን ነገር እኮ ልታገኙ አትችሉም እናንተ ከምትወዱት ነገር እስካልለገሳችሁ ድረስ፣ እስካልሰጣችሁ ድረስ ይላል አላህ ስብሓነሁ ወተዓላ። እኛ የምንወደው ገንዘብ ነው ማለት ነው። የሰው ልጅ ገንዘብን እጅግ በጣም ይወዳል፣ ገንዘብ ይወዳል። ስለዚህ ከዚህ ከገንዘብ ማለት ነው አንስቶ የሰጠ ጊዜ አላህ ስብሓነሁ ወተዓላ ውድ የሆነ ጀነት ይሰጠዋል። አላህ ስብሓነሁ ወተዓላ ውድ የሆነ ኢማንን ይሰጠዋል ማለት ነው። ስለዚህ በተቻለ መጠን ለመርዳት መጣር አለብን። ባረከላሁ ፊኩም። ወቃለ ተዓላ ዩጥዒሙነ ጠዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ። እነዛ እኮ ሙእሚኖቹ ይመግባሉ ይላል አላህ ስብሓነሁ ወተዓላ። ይመግባሉ፣ የተራበን ያበላሉ። ዐላ ሑቢሂ ምስኪነን ወየቲመን ወአሲራ። እንግዲህ ማለት ነው ምስኪኖችን፣ ምንም የዕለት ጉርስ የሌላቸውን የቲሞችን ደግሞ እንደዚህ ወላጅ አልባ የሆኑ ህጻናቶችን በሙሉ ይረዳሉ። እንደዚሁም ደግሞ ማለት ነው የተቸገሩ፣ የተማረኩ፣ መግቢያ መውደቂያ ያጡ የሆኑ ሰዎችን በሙሉ ያስጠጋሉ፣ ይረዳሉ ይላል አላህ ስብሓነሁ ወተዓላ። إنما نطعمكم لوجه الله። ታዲያ በሚሉበት በሚመግቡበት ሰዓት፣ በሚረዱበት ሰዓት እነሱን በዛ ነገር ተገን አድርገው የእነሱ አገልጋይ ሊያደርጓቸው፣ የእነሱ ማለት ነው ባሪያ ሊያደርጓቸው ሳይሆን إنما نطعمكم لوجه الله፣ እኛ እናንተን የመገብናችሁ እናንተን ያበላናችሁ የአላህን ስብሓነሁ ወተዓላ ውዴታ ፈልገን ነው፣ ለአላህ ስብሓነሁ ወተዓላ ውዴታ ስንል ነው እንጂ ከእናንተ ምንም አንፈልግም ይሏቸዋል ማለት ነው። لا نريد منكم جزاء ولا شكورا፣ ከእናንተ ለዚህ ላደረግንላችሁ መልካም ተግባር ምንዳውን ወይም ደግሞ አጸፌታውን መልሱ ብለን አንጠይቃችሁም፣ አንፈልግም። ولا شكورا፣ ሌላው እንኳን ተውትና ምስጋና ራሱ አንፈልግም ይላሉ። ለምን? ከአላህ ስብሐነ ወተዓላ ዘንድ የሚገኘውን የአላህን ውዴታ ስለሆነ የሚፈልጉት ማለት ነው። እና ለዛ ነው ምን መግባችሁ ይላሉ እነዚህ ሙእሚኖቹ ማለት ነው። ስለዚህ ከእንደነዚህ አይነት ሰዎች አላህ ያድርገን። ሁላችንም እንግዲህ መረባረብና መልካም ለመስራት ጥረት ማድረግ አለብን። عن عبد الله بن عمرو بن العاص رضي الله عنهما قال قال رسول الله صلى الله عليه وسلم። ዓብድላህ ብን ዐምር በዘገቡት ሐዲስ رضي الله عنهما قال ነቢያችን صلى الله عليه وسلم አሉ ይላሉ ማለት ነው። من أطعم أخاه خبزا حتى يشبعه፣ አንድ ሙስሊም ወንድሙን፣ አንድ ወንድሙን ማለት ነው የመገበ ሰው፣ خبز ዳቦ ማለት ነው፣ የመገበ ሰው حتى يشبعه እስኪጠግብ ድረስ ካበላው፣ وسقاه ماء ወይ ደግሞ ውሃ ያጠጣ ከሆነ حتى يرويه፣ الله أكبر፣ እስኪረካ ጥሙን እስኪያረካ ድረስ ማለት ነው፣ ጥሙን እስኪቆርጥ ድረስ ያጠጣ ሰው بعده الله عن النار سبع خنادق፣ አላህ سبحانه وتعالى ያርቀዋል ይህንን ሰው ከጀሃነም እሳት አላህ سبحانه وتعالى ያርቀዋል፣ ሰባት ጉድጓድን ያርቀዋል አሉ። الله أكبر። ሰባት ጉድጓዶችን አላህ ከጀሃነም እሳት ያርቀዋል አሉ። بعد ما بين خندقين مسيرة 500 سنة እና የእያንዳንዱ በሁለቱ ሰባት ጉድጓድ ነው አላህ سبحانه وتعالى የሚያርቀው። በሁለቱ ጉድጓዶች መካከል ደግሞ ያለው ርቀት አሉ ነቢዩ صلى الله عليه وسلم በፈረስ በጋላቢ ፈረስ እንኳን ቢጓዘ ወይም ደግሞ ተጓዥ እየተጓዘ 500 ዓመት ማለት ነው። 500 سنة 500 ዓመት ያስኬዳል አሉ። በሁለቱ መካከል ያለው ምን ያህል ርቀት አላህ ከጀሃነም እሳት ሊያርቀው እንደሚችል ማሰብ አለብን ማለት ነው። ሱብሃነላህ። በሁለቱ ጉድጓዶች መካከል የ500 ዓመት ያህል ርቀት አለ። ሰባት ከሆነ አስቡት ምን ያህል ነው ማለት ነው። 500ን በሰባት ማባዛት ነው። ምን ያህል ማለት ነው ሰውየው ከጀሃነም እሳት የሚድን ወይም ደግሞ የሚርቅ መሆኑን ማሰብ አለብን። ባረከላሁ ፊኩም ማለት ነው። ሱብሃነላህ። ስለዚህ ወደ አላህ ስብሐነ ወተዓላ እጅግ ያቀርባል ማለት ነው። ወደ አላህ ስብሐነ ወተዓላ መቃረቢያ ነው። ከጀሃነም እሳት፣ ከአላህ ስብሐነ ወተዓላ ቁጣ፣ ከአላህ ቅጣት ማለት ነው። ሰደቃ እንደዚሁም ደግሞ ምጽዋት፣ የተራበን መመገብ፣ የተጠማን ሰው ማጠጣት ምን ያህል ማለት ነው ወደ አላህ እንደሚያቃርብና እንደዚሁም ደግሞ ከጀሃነም እሳት እንደሚያርቅ መረዳት ይቻላል ከዚህ ሐዲስ የተነሳ ማለት ነው። ስለዚህ በተቻለ መጠን ለመርዳት መጣር አለብን። عن جابر بن عبد الله رضي الله عنهما قال قال رسول الله صلى الله عليه وسلم إن من موجبات المغفرة إطعام المسلم السغبان። ነቢዩ صلى الله عليه وسلم ምን አሉ? አንድ ማለት የአላህን سبحانه وتعالى ምህረት ከሚያስወጅቡ ነገራቶች መካከል የአላህን ምህረት የግድ ማለት ነው በቃ መማር አለበት ተብሎ የሚያስወስን ተግባር إطعام المسلم፣ በተለይ ደግሞ ማለት ነው ሙስሊም የሆነን ሰው ተቸግሮ አይተኸው የመገብከው ከሆነ፣ የረዳኸው ከሆነ ሱብሓነላህ አላህ ስብሓነ ወተዓላ ዘንድ ማለት ነው ምህረትን ያስወጅባል አሉ ማለት ነው። ሰግባን ማለት السغبان من السغب وهو الجوع፣ ከረሃብ ረሃብ ማለት ነው ማስወገድ፣ የአንድን ሙስሊም ረሃቡን ማስወገድ አላህ ስብሓነ ወተዓላ ዘንድ ማለት ነው ምህረትን ያስወጅባል ማለት ነው። የግድ ይሄ ሰው በቃ መማር አለበት ይባላል። ምህረት ማግኘት አለበት ይባላል። አላህ ስብሓነ ወተዓላ አዝኖለት የማረው ሰው በቃ ምን ይፈልጋል ማለት ነው። አላህ ያዘነለት ሰው ሱብሓነላህ የዓለም ህዝብ በሙሉ አዝኖለት አላህ ካላዘነለት የነዛ ሁሉ እዝነት ሊያድነው አይችልም ማለት ነው። ሊያድነው አይችልም ከአላህ ቁጣ ከሚመጣ መከራ። ነገር ግን አላህ ካዘነለት ሰው ሁሉ ቢጨክንበት ምንም ሊያደርጉት አይችልም። ምንም አይነት መጥፎ ነገር ሊደርስበት አይችልም ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም በዘመናቸው ማለት ነው ብቸኛ አላህን ስብሐነ ወተዓላ ያመልክ የነበረ ሸባብ ሻብ ነበሩ በወቅታቸው ማለት ነው። ወጣት ነበሩ እና አላህን ስብሐነ ወተዓላ በማስደሰታቸው እሱን ብቻ በማለታቸው የተነሳ በዙሪያ የነበረው ወንዱ፣ ሴቱ፣ ህፃናት፣ አዋቂው፣ አሮጊቱ ሁሉ ሳይቀር ተባብሮባቸው ነበረ። ሁሉም ተባብሮ እሳት ውስጥ ሊጨምሯቸው፣ ነገር ግን እሳቸው አላህን ስብሐነ ወተዓላ ወደው ከልብ ማለት ነው አላህን ስብሐነ ወተዓላ አፍቅረውት ወደውት ተግባር የእሱን ትእዛዝ ማለት ነው ተግባር ላይ በማዋላቸው የተነሳ አላህ ስብሐነ ወተዓላ የነዛ ሁሉ የተሰበሰበውን ሁሉ ሰው ተንኮል ማለት ነው አፈረሰውና አላህ ስብሐነ ወተዓላ ከእሳት ሸር ጠበቃቸው ማለት ነው።
እሳት ሊያቃጥላቸው አልቻለም። ለምንድን ነው? አላህን ስብሓነ ወተዓላ ስላስወደዱ ነው። አላህን ስብሓነ ወተዓላ በልባቸው ስለያዙ ነው። አላህን ስብሓነ ወተዓላ ጀለ ጀላልሁ በመቅረባቸው የተነሳ ነው። ስለዚህ አላህ ይወፍቀንና እንደዚሁ አንድን ሙስሊም የተራበን ሰው ማብላት የአላህን ስብሓነ ወተዓላ ምህረት ያስወጅባል፣ የግድ እንዲማር ያደርጋል አሉ ረሱላችን ዓለይሂ ሰላቱ ወሰላም። عن أبي سعيد رضي الله عنه عن النبي صلى الله عليه وسلم قال: أيما مسلم كسا مسلما ثوبا على عري አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሙስሊም ሌላ ሙስሊም ወንድሙን ያለበሰ ከሆነ አሉ፣ የተራቆተ ወንድሙን አይቶ እሱ ገዝቶ ያለበሰው ከሆነ ወይ ደግሞ መግዛት እንኳን ባይችል እሱ የቀየረበትን ማለት ነው የሰጠው ከሆነ፣ ስንት ማለት ነው በዱላባችን ውስጥ ማለት ነው ስንት የተደረደረ ልብስ ይኖራል ማለት ነው። ሱብሃንአላህ፣ ቁም ሳጥን ውስጥ የተለያየ ልብስ ማለት ነው የከመር ነው ይኖራል። ስንት ደግሞ የተቸገረ የሚለብሰውን አጥቶ እየሰፋ እየቋጠረ የቆሸሸ ማለት ነው ያደፈ የተለጣጠፈ ልብስ የሚለብሱ በጣም ብዙ ወገኖቻችን አሉ። ለነዛ ማለት ነው መድረስ አለብን። ባረከላሁ ፊኩም። ከሳሁ ላሁ ሚን ኹድሪል ጀና፣ የጀነትን ማለት ነው አረንጓዴ ልብስ ያለብሰዋል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። የጀነትን ልብስ አላህ ስብሐነ ወተዓላ ኹድር የሚባልን የጀነትን ልብስ አላህ ስብሐነ ወተዓላ ያለብሰዋል። አንድ ሙስሊም ወንድሙን ተራቅቶ አይቶት ታርዞ አይቶት ያለበሰ ከሆነ። ወአዩማ ሙስሊሚን አጥዓመ ሙስሊመን አላ ጁዕን፣ አንድ ሙስሊም ወንድሙን ደግሞ ተርቦ አግኝቶት ያበላ የሆነ እንደሆነ አላህ ስብሓነሁ ወተዓላ አጥዓመሁ ላሁ ሚን ቲማሪል ጀና፣ ከጀነት ፍራፍሬዎች አላህ ስብሓነሁ ወተዓላ ይመግበዋል አሉ። ወአዩማ ሙስሊምን ሰቃ ሙስሊመን አላ ዘማዒን፣ አንድ ደግሞ የተጠማን ሰው ያጠጣ ከሆነ ሰቃሁ ላሁ ዐዘ ወጀለ ምን ረሒቅ ልመክቱም፣ አላህ ስብሓነሁ ወተዓላ ያን የተጠማን ሰው ያጠጣን ሰው የጀነት ረሒቅ አልመክቱም የሚባለውን ያጠጣዋል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ረሒቅ አልመክቱም ማለት አረሒቅ ምን አስማኢ ልኸምር ዩሪዱ ልኸምር አልጀና፣ የጀነትን ማለት ነው መጠጥ ነው። የጀነት መጠጥ ስሙ ረሒቅ አልመሕቱም ይባላል ማለት ነው። ረሒቅ አልመክቱም ይባላል። የታሸገ ስለሆነ ነው። እሱ ብቻ ከፍቶት ነው የሚጠጣው እና ነው ለዛ ነው እንደዛ የተባለው አሉ። ባረከላሁ ፊኩም። ስለዚህ በተቻለ መጠን ጥረት ማድረግ አለብን። አሁን ደግሞ ጊዜው ነው። በሀገራችን ማለት ነው እንደኛው ተደስቶ መኖር የነበረባቸው ምስኪን ወገኖቻችን ገበሬዎች ምንም የማያውቁ ማለት ነው፣ ምንም የማያውቁ በአሁን ሰዓት መጠለያ አጥተው የሚበሉት የሚጠጡትን አጥተው የወገን ያለህ እያሉ ያሉበት ሁኔታ ነውና ያለው። ሁላችንም ወገን ለወገን ደራሽ ነውና በተቻለ መጠን ማለት ነው ሐዲስ ወይም ደግሞ ይህንን ንግግር ኢንሻአላህ ለሌሎችም እናሰራጭ፣ እንደዚሁም ደግሞ ራሳችን እንስራበት በቻልነው መጠን ማለት ነው። በተለያዩ መልኩ ማለት ነው ትክክለኛ ሊደርስ በሚችል አይነት መልኩ GoFundMe የተከፈተ ባለበትና በትክክል አድራሽ በሆነው መልኩ ለተፈለገው አካል ለተቸገረው አካል በሚደርስ መልኩ ለማድረስ ማለት ነው አጣርተን ለማድረስ ጥረት እናድርግ። ዛሬ የሰጠናት 1 ሪያል ነገ ማለት ነው ከጀሃነም እሳት ልታድነን ትችላለች። ዛሬ የሰጠነው ማለት ነው ሳንንቅ ያደረግነው መልካም ተግባር ለነገ ማለት ነው ለቀብር ይሆነናል። ባረከላሁ ፊኩም። አላህ ይወፍቀን ኢንሻአላህ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ።
ከሰራዊት አይደርስም ነበር። መሳሪያ ቢያጣ ነው። መሳሪያ ቢኖረው ገበሬው ብቻ ይበቃል ነበር ለጁንታ።